ሁሉም የእግዚአብሔር ስጦታዎች ናቸው ብዬ አምናለሁ። እውቀት፣ ጥበብ፣ ማስተዋል የእሱ ስጦታዎች ናቸው። በተለይ ሰባት ሀብታት አሉ። ልክ እንደ መቅረዝ ይታያል። ለምሳሌ ይሄን መቅረዝ ስትመለከችው ሰባት አፎች አሉት አይደለ? ምንድን ነው የሚሆነው? በመካከሉ ላይ አንድ ካህን ይመጣና ዘይት ይጨምርበታል። ይህን አስቀድሞ እግዚአብሔር ለሙሴ ሲና ተራራ ላይ ነው ያሳየው። በዚህ አምሳል ስራ ብሎት ይሰራዋል። እና ስንት ነው? ሰባት branch ነው ያለው። በጣም ወሳኝ ጉዳይ ነው። እና እዚህ ውስጥ ይሄ ክፍት ነው እንደምታየው፣ ይሄ ደግሞ በዚህ ይገናኛል እና ዘይቱ በዚህ ውስጥ አይጨመርም፣ በዚህ ውስጥ ነው የሚጨመረው። ሰው ወዴት ይከፋፈላል? ወደዚህ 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 እየመጣ ሁሉም በብርሃን ይጥለቀለቃል ነው። መጨረሻው ላይ ብርሃን ይሆናል ነው። So ምንድን ነው እነዚህ ነገሮችን ስንመለከት በእኛ ሰው ራሱ መቅረዝ ነው መቅረዝ ነው። ሰባት branch ያለው መቅረዝ ነው። ዘይቱ ማለት መሀል ላይ የሚፈስበት የእግዚአብሔር ጸጋ ነው። የምክር ጸጋ፣ የማስተዋል ጸጋ፣ እግዚአብሔርን የመፍራት ጸጋ፣ የእውቀት ጸጋ፣ ብዙ አይነት ሰባት ጸጋዎች አሉ። ስለዚህ ሰው ሲጸልይ እጁን ያነሳል። ልክ እንደዚህ መቅረዝ ነው። ለምሳሌ ይሄ መቅረዝ ተመልከች፣ እጁን አነሳ ነው፣ መሀሉ center ኡ ነው። ስለዚህ እንደዚህ ስናነሳ በእኛ በቀመሩ ትምህርት ፊደል ሃን ስራ ይባላል። ሲሰራ እንደዚህ ስድስት ሰባት ነገሮች ነው የሚተባበሩት። አንድ ይሄ መትከፍ ይባላል ወይም ትከሻ እንበለው። ይሄ ኩርና ይባላል። ክርን ይሄ መዳፍ ነው፣ ራህ ይባላል። So ከዚህ ጀምሮ እስከዚህ ድረስ፣ ከዚህ ጀምሮ እስከዚህ ድረስ፣ ከዚህ ጀምሮ እስከዚህ ድረስ ስድስት ነገሮች ይተባበራሉ። ከትከሻ እስከ ክርን፣ ከክርን እስከ መዳፍ አንድ ሁለት ሶስት፣ ከዚህም አንድ ሁለት ሶስት። ሰው እጁን ስድስት ነገሮች ዘረጋ። ስለዚህ መሀሉ ይሄ ነው ማለት ነው። የሰባተኛው brain ኑ ነው፣ የእግዚአብሔር መንፈስ ማረፊያ ራሱ ነው። ቀጥ አለ ማለት ነው። ለመነ ማለት ነው። ይሰጠዋል ነው። በጣም በጣም ወሳኝ ጉዳይ ነው እና ምን እንለዋለን እኛ ይሄንን ድማህ ይባላል በእኛ። ደ ማለት ዴዴ door ነው፣ gate ነው። ምሳሌ አንቺ ልጆች ስትወልጂ ስታያቸው እዚች ጋር የሆነች circle ነገር ታያለሽ። Milky Way galaxy አይነት ጥምዝ ጸጉራችሁ እዚች ጋር center ከፍ ስንል ትጠፋል። በእኛ በደ ነው የምንገልጻት። Door ናት፣ ሰማያዊ አንቴና ናት ማለት ነው። ረቂቁን ዓለም ባበሶ ጥበብ ቤቷን ሰራች፣ ሰባት ምሰሶዎችን አቆመች ሲባል ይሄ ሁሉ ትርጉም የያዘ ነው። ሁለት ዓይን፣ ሁለት ጆሮ፣ ሁለት የአፍንጫ ቀዳዳ፣ አፍ፣ ሰባት ነገሮች ናቸው። ሰውም ሊኖረው ይችላል። ሰው ግን የሚለየው ውሳጣዊ አእምሮ አለው እዚህ ውስጥ ማለት ነው። ሰው እጁን ዘርግቶ ሰባት ነገር ይሰራል ማለት ነው። ስግደትም ሲሰግድ ለአምላኩ ሰባት ነገሮችን መሬት ማሳረፍ ግዴታው ነው። ሁለት እጁ፣ ሁለት ጉልበቱ፣ ሁለት እግሩ፣ ስድስት ግንባሩ ይነካል ማለት ነው። ሰባት ማለት ነው። እነዚህን ሁሉ ጸጋዎች ይቀበላል። ስለዚህ ስጋዊ እውቀት አለ፣ መንፈሳዊ እውቀት አለ። ጥበብ ግን ከፍተኛው ደረጃ ነው። ጥበብን፣ እውቀትን፣ ማስተዋልን እግዚአብሔር ይሰጣል። ምንም ችግር የለበትም። እውቀት ለምሳሌ የተለያየ እውቀት መረጃም ስብስብ ሊሆን ይችላል። መረጃ የተለያየ መረጃ ለምሳሌ አሁን ዘመኑ AI ዘመን ነው አይደለ? Artificial intelligence ሰው ሰራሽ አስተውሎት የተተካበት ነው። AI ዩ በጣም በከፍተኛ ሁኔታ አሁን ብዙ ነገር የእውቀት ክምችት ከሆነ ጥበብ ግን ሌላ ጉዳይ ነው። የጥበብ ሀገር ወዴት ነው ይላል፣ ማደሪያ ወዴት ነው? እና ምንድን ነው የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እና እግዚአብሔርን ፈርተሽ የምታገኙ ትልቅ መለኮታዊ ስጦታ ነው። እና አሁን ዘመኑ እኔ የእውቀት ዘመን በጣም ያበቃ ይመስለኛል፣ በእኔ እይታ ነው። ምክንያቱም ነገሮች በእኛ ትምህርት በዚህ በከዋክብቱ ሰፊ ትምህርት አሁን ያለንበት ዘመን የነፋስ ዘመን ነው። ነፋስን አራቱ ባህሪያተ ስጋ እሳት፣ መሬት፣ ውሃ፣ ነፋስ፣ እሳት የሚሰለጥኑበት ጊዜ አለ ነው። ምሳሌ አዳም የነበረበት የ1000 ዓመት የመሬት ዘመን ነበረ። ቀጥሎ ውሃ ይተካል፣ የኖህ ዘመን ይሆናል። ሶስተኛው ነፋስ ይተካል፣ እስራኤል ከግብጽ የሚወጡበት ዘመን ነው። እንደዚህ እያለ ቀጥሎ እሳት ይተካል፣ ቤተ መቅደሱ የሚቃጠልበት ዘመን ነው። እንዲህ እያለ ይመጣል ዘመኑ እና እኛ አሁን ያለንበት በእኛ የነፋስ ዘመን ነው። ነፋስ ማለት speed ነው፣ ፍጥነት ነው። ነገሮች ሁሉ በጣም የሚፈጥኑበት ዘመን ነው። ፍጥነት ነው፣ የነፋስ era ነው ማለት ነው። So ነፋስን መቋቋም የምትችይው በመሬት ነው። መሬት ማለት ጥብቀት፣ ጽናት ነው። ንፋስ በጣም ተወርውሮ ሲመጣ መሬት ነው እና አሁን ከመሬት ጋር ያለንን ግንኙነት ጥብቀትና ጽናት ከሌለሽ ይሄ ዓለም የመረጃው ፍሰት ናላሽን አዙሮ crazy ነው የሚያደርግሽ። ከሽቡሹ ፍጥነቱ እዚህ ሰሚያለሽ፣ እዚህ ሰሚያለሽ፣ እዚህ ሰሚያለሽ፣ እዚህ ሰሚያለሽ እና ground ከሌለሽ አለቀልሽ ነው። በመረጃ ብዛት brain ሽ ይሰክራል ነው። So በዚህ era ላይ ሰዎች ምን ይመከራሉ? Excess electron እንትን ፕሮቶን ውስጣቸው እየገባ ስለሆነ መሬት በባዶ እግራቸው መሬት ለ20 ደቂቃ walk ማድረግ፣ መቀዝቀዝ ካልቻሉ 5G 6G እያለ ይጨምራል ነገሩ። Excess proton ነው ህዋው ላይ እና ውስጣችን ይገባል እና በጣም እንጎዳለን። So free charge electron አላት ምድር፣ በባዶ እግር walk ማድረግ፣ ከተፈጥሮ ጋር ትንሽ ስክነት፣ ያ ማለት ወደ ጥበብ ትሻገሪያለሽ። So ጥበብ ላይ ከደረስሽ ማለት እውቀት ከታች ነው የሚመላለሰው ነው። የሚያልፍ ወጀብን ዝም ብለሽ ዳር ሆነሽ እንደመመልከት ነው፣ ወይም በአይሮፕላን እየሄድሽ ወደ ታች እንደመመልከት ነው። እና እኔ የእውቀት era I don't think so ከዚህ በኋላ በሰው ሰራሽ ነገሮች ነው እየተተካ የሚሄደው እና ሰዎች ትልቁን ጥበብ እግዚአብሔር መያዝ ካልቻሉ በጣም ይጎዳሉ። ጥቂት ጊዜ በኋላ የምናየው ነገር በጣም ሰፊ ጉዳይ እንደሚሆን እናውቃለን የሚል እምነት ነው ያለኝ። ሰው ትልቅ ነገር ነው። በጣም በብዙ millions cell የተገነባ ነው። በጣም ክቡር ነገር ነው። ቀላል አይደለም። ግን በቀላሉ ሰዎች ያንን ማንነት ፊታቸው ላይ ሊያዩት ይችላሉ ነው። ብሩህነቱን ሙቀቱን ትቶ በብርሃኑ ፈጠራቸው ነው። ከዛ ከባቢ አየር አለ፣ ከዛ ውሃና መሬት አለ። ተፈጥሮ እኛ ፊት ላይ ያለ ነው። ፊትሽ ላይ ብትመለከቹ ሁለት አይን እንደ እሳት ይወከላል ማለት ነው። ምክንያቱም ለምሳሌ አይን ከብርሃን ጋር አይደለ?
ከማየት ጋር።
ማየት ጋር። ስለዚህ ብርሃን እሳት ጋር ይወከላል። ከዛ አንፍ ይባላል፣ አፍንጫ አየር ጋር ይወከላል ማለት ነው። ይሄ ደግሞ ፈሳሽና ጠጣር ይወስዳል አፍ፣ ውሃና መሬትን ይወክላል ማለት ነው። እንደዚህም ባትወርጂ ፊትሽ ላይ ነጸብራቁ አለ ነው፣ ነጸብራቁ አለ እና ኮድ ናቸው። በእኛ ሰባቱ ከዋክብት ወይም የምንላቸው መገብተ ዕለታት ሄኖክ የሚላቸው አሉ። አይን ሁለቱ ፀሐይ ይሄ አይን ዘየማን ፀሐይን ይወክላል። አይን ዘጸጋም ጨረቃን፣ ይሄ መሪህ ማርስን፣ አጣርድ ሜርኩሪን፣ መሽተሪ ጁፒተርን፣ ዝሁራ ቪነስና ይሄ ሳተርንን ይወክላል። ይሄ እንደ ከንፈር ቅርጹ ራሱ ቀለበታ አይነት ወክሎ ይገለጻል ማለት ነው። ሰዎች ምን ላይ ናቸው የሚለውም በራሳቸው ሊያውቁት ይችላሉ። ለምሳሌ መላእክት ባህሪያቸው እንደ ነፋስና እንደ እሳት ነው። እንደ ነፋስ ይፈጥናሉ፣ እንደ እሳት ይረቃሉ ምናምን። እንስሳ ደግሞ አብዛኛው የሚጫነው አራዊት ውሃና መሬት ነው። ሰው ሁለቱንም አስተባብሯል ነው። ምሳሌ እሳትና ነፋስነትሽ ካየለ completely ምን ትሆኛለሽ? ወደ ላይ መሄድ ትመኛለሽ ነው። እሳትና ነፋስ ወደ ላይ ነው በብዛት ቀሊላን ናቸው ይላሉ ኢትዮጵያ ሊቃውንት። ሰው እሳትና ነፋስነቱ ከበለጠ እንደ መልአክ መሆን ሰው ያምረዋል። በቃ ተመስጦ ይወዳል፣ አምላክን ማመስገን ይወዳል። በቃ የሆነ ረቀቅ ወዳለው እንትን። ውሃና መሬትነቱ ከከበደው ደግሞ ብላ፣ ጠጣ፣ ተኛ፣ ከዛ ውጭ ሊያስብ አይችልም እና እየተሸናነፈ ይኖራል ነው። So ነፍሱ ከሞተ በኋላ ወዴት እንደሚሄድ በራሱ ሰውነት ውስጥ ያውቃል ነው። የኢትዮጵያ እውቀት ነው። እሳትና ነፋስ ከላይ ናቸው፣ ውሃና መሬት ከታች ናቸው። So ነፋስና እሳትነቱ ማለትም የመልአካዊ ኩነትነቱ አመዝኖ ከኖረ ሲሞትም ነፍሱ ወደ ላይኛው ዓለም ነው የምትሄደው፣ upper world ነው። ውሃውና መሬትነቱ ከብዶት ምድር ላይ ከኖረ ወደ ታችኛው ዓለም ነው፣ underworld ነው፣ ወደ ሲኦል እንደማለት ነው። ሰው ያውቀዋል። Exactly የ transcend ነው። በምድር ላይ ይሄኛው ከበለጠ እኮ miss የምታረጊው ላይኛውን ዓለም ነው፣ የምትኖሪውም ለላይኛው ዓለም ነው። ይሄኛው ግን ሽግግር ነው። ለምሳሌ አሁን ቅዱስ ጳውሎስ እኔ ከክርስቶስ ጋር ልኖር እናፍቃለሁ ይላል። ከሁሉም የሚሻል ያ ነው። ስለዚህ የምታውቂው ዓለም ላይ ነው የምትሄጂው። በሕይወተ ስጋ አውቀሸዋል። ሰው እኮ ስጋ፣ ነፍስ፣ መንፈስ ነው። ያ ነው ሶስት ነገሮች እንደ እንቁላል በዩ። እንቁላል ከላይ ቅርፊት አላት አይደል? Just እሱ ስጋ ነው። ውስጡ ደግሞ ነጭ ነገር አለ አይደለ? የስጋ ህይወት ነፍስ ናት። ሶስተኛዋ ደግሞ አስኳሏ መንፈስ ነው፣ የእግዚአብሔር ማደሪያ ነው። ሰዎች ስጋቸውን፣ ነፍሳቸውን፣ መንፈሳቸውን ማጣጣም መቻል አለባቸው እና ሶስቱን አዋህዶ ሰው ከኖረ በእርግጠኛነት ጥሩ ዓለም ይቆየዋል የሚል እምነት አለኝ። መሬትም እሳትም ውሃም ነፋስም መሬትም የራሳቸው አዎንታዊና አሉታዊ ነገሮች አሏቸው አይደለ? ለምሳሌ መሬት አርሰን ቆፍረን ከከርሰ ምድሯ የወጣውን ሲሳይ ተመግበን እንኖራለን። በተመሳሳይ መልኩ መሬት ደግሞ ትሰነጠቃለች፣ ትንሸራተታለች፣ ርዕደ ምድር ታመጣለች። አንጻራዊ ነው ማለት ነው። እሳት ጥሩ ነው፣ እንሞቀዋለን፣ ምግባችን እናበስልበታለን። በተመሳሳይ መልኩ ደግሞ በአንጻሩ ሰደድ እሳት ሆኖ አካባቢ ያቃጥላል። ነፋስ እጽዋቱን ያናፍሳል፣ እኛንም አየር እናገኝበታለን። ደግሞ በአንጻሩ ደግሞ አውሎ ነፋስ ሆኖ ሲያጠፋ እንመለከታለን ማለት ነው። ውሃም ጠጥተን እንረካለን፣ እንታጠብበታለን። በአንጻሩ ደግሞ ጎርፍ ይሆንና ደግሞ ተጥለቅልቆ ያጠፋል። ስለዚህ አራቱ ነገሮች አሉታዊና አዎንታዊ ነገሮች አሏቸው ማለት እንችላለን። ሶስት ምልከታዎች አሉ በዚህ ዙሪያ። አጠቃላይ እንደ አጠቃላይ ዓለም ከተፈጠረ ጀምሮ ያለ ክስተቶች ይኖራሉ እና ሶስት ነገሮችን ብናይ፣ አንደኛው ተፈጥሮ በጣም የከበረ ነገር ነው። ለምሳሌ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ይላል እና ሰዎች ምድርን ማክበር መቻል አለባቸው። ምድር በእኛ እንደ እናት ነው የምትታየው። በጣም ሰፊ ሀተታ ነው። ሰው እናቱን እንደሚንከባከብ ምድርን በተመሳሳይ መልኩ መንከባከብ ይገባዋል። ኤዶም ገነትን እንኳን እግዚአብሔር አምላክ ያበጃትና ይጠብቃት ዘንድ ነው የሚለው። ማበጀት እና መጠበቅ የሰው ልጅ ድርሻ ነው። ካላበጀ ካልጠበቀ ደግሞ አንጻራዊ ውጤቱን ያገኘዋል። ለምሳሌ እኔም አንቺም እዚህ ያሉትን ክሩ ወደ ሰማይ ድንጋይ ብንወረውር አንቺ ወረወርሽው ሰማይ ላይ ተሰቅሎ እኛ ወረወርነው ወደ ምድር ላይ አይመለስ፣ ሁሉ የሁላችንም ይመለሳል ነው። ምክንያቱም law of gravity ሁሉንም ስለሚያመጣው ማለት ነው እንጂ ተፈጥሮን በሰጠሻት መልክ ነው የምትሰጥሽ። ስለዚህ ሰዎች በስግብግብነት ምድርን ሀብቷን ሙሉ በሙሉ አሟጠን እንጠቀም ማለት የለባቸው፣ ማስቀረት መቻል አለባቸው ነው። ስለዚህ አንዳንዴ ሰው ሰራሽ የሆኑ ምክንያቶች ይህን ጉዳይ ሊያመጡ ይችላሉ። ለምሳሌ ምድራችንን በደንብ አድርገን ብናስተውላት፣ ከእግዚአብሔርም የታዘዘውን ትእዛዝን ብናስተውል ምን ይላል? ሰው 6 ቀን ሰርቶ በሰባተኛው ቀን ይረፍ እንደተባለ ምድር ራሱ በሰባተኛው ዓመት እንድታርፍ እግዚአብሔር ይፈቅዳል ማለት ነው። እረፍት ያስፈልጋታል ነው። ምድሪቱ ራሱ እረፍት ያስፈልጋታል። ስለዚህ ሰዎች በጣም ስግብግብ ሆነው ዛፎቿን ደኖቿን እየጨፈጨፉ ውሃዋን እየመረዙ እንትን ቢሉ መልሶ ጉዳቱ ላያቸው ላይ ነው የሚመጣው ነው። ለምሳሌ ኒኩለር ሰው ልተኩሶ አንድ ሀገር ቢል መርዙን ራሱ መልሶ ያመጣዋል ነው። ስለዚህ ተፈጥሮን ባጎሳቆልናት ቁጥር ወደኛ መምጣቱ አይቀርም። ምክንያቱም እንደ ሰው ነገር ናት ባህሪዋ፣ ጠባይዋ ሲፈጥራት እግዚአብሔር በሴት አምሳል አንቺ ትባላለች። ሰው ለምሳሌ እኔም አንቺም ሁሉም የሰው ልጅ 70% ምንድን ነው? ውሃ ነው። መሬትም በተመሳሳይ መልኩ 70%ቷ ውሃ ነው ማለት ነው። እኛ ሳምባ አለን አይደለ? ኦክሲጅንን ተቀብለን ካርበን ዳይኦክሳይድን ያወጣል ሳምባችን። በተመሳሳይ መልኩ ምድርም ደኗ እንደ ሳምባዋ ነው የሚታየው። አየሽ፣ ኦክሲጅንን አውጥቶ ካርበን ዳይኦክሳይድን ወስዶ በአንጻሩ ማለት በ photosynthesis ሂደት እና ደኖቿን ጨፈጨፍሽ ማለት መተንፈሻዋን አሳጣሻት ማለት ነው። ልክ እንደ skin ደግሞ አፈር አላት። እኛ ቆዳችን ለምሳሌ የምናየው ውስጣችን ያለውን የደም ስርን ጠብቋል አይደለ? አሁን ቆዳችን ቢላጥ ውስጣችን ነው የሚታየው፣ ደማችን ነው የሚፈሰው እና እግዚአብሔር ከላይ ይህን ሁሉ መከለያ አድርጎልናል። ሴላችን ይጠብቃል ከብዙ ጉዳት። አፈርም በተመሳሳይ መልኩ የዛፍ ስሮችን ልክ እንደ እነሱን ይጠብቃል ማለት ነው። ልክ እንደ እኛ ስሮች ጅማቶች እንዳሉን በተመሳሳይ መልኩ የዛፍ ስሮች አሏት አለ አስራወጽ ይባላሉ። ለምሳሌ skull ኣችን ናችን bone ኣችን እንዳለ ሁሉ ድንጋዮች አሏት የሚያጠነክራት። እኛ ልባችን እንደሚመታ scientifically የተጠና earth heart beat አላት ማለት ነው። ስለዚህ እችን ነገር መንከባከብና መጠበቅ የሰው ልጅ ድርሻው ነው። So መሬት እንዳይንሸራተት ዛፍ መትከል አለበት አይደል እንዴ? ካለበለዛ ተንሸራቶ ራሱን ያጠፋል። ስለዚህ ሰዎች ተፈጥሮ ባጎሳቆሉ ቁጥር በሰው ሰራሽ መንገድም ሊሆን ይችላል፣ በሌላም መንገድ ሊሆን ይችላል። ባጎሳቆሉ ቁጥር መሬት ራሷ ዋጋቸውን ትከፍላቸዋለች ለማለት ነው። ስለዚህ እዚህ ላይ የእግዚአብሔር ቁጣ አይደለም። ሰዎች በስንፍናቸው የሚያመጡት ነገሮች ዋጋ ያስከፍላቸዋል በራሳቸው ጊዜ ማለት ነው። እንትኑ ጊዜውን ያልጠበቀ መሰረተ ልማት በጣም አደገኛ ከሆነ መሬትን ሊሰነጥቀው ሊያንሸራትተው ይችላል። ይሄ አንደኛው ነው። ሁለተኛው ግን እንደ ፍርድም ደግሞ የሚታይበት ጊዜ አለ። እግዚአብሔር ቁጣ ብሎ የሚታይበት ይሄ ምሳሌ በእሳት፣ በውሃ፣ በነፋስ፣ በመሬት ቅጣትን ቀጥቷል ማለት ነው። ለምሳሌ ለምህረት የሆኑት ለቁጣ ይሆናሉ ነው፣ ይለወጣሉ። ለምሳሌ በኖህ ዘመን ውሃ አጥፍቷል።
ውሃ ጥፋት የጥፋት ምክንያት ሆኗል። እሳት ደግሞ የሰዶምን፣ የገሞራን፣ ሲባዮ ሲባማዲያምን አጥፍተዋል። በነፋስ እንደገና ስምንቱ የቁጣ ነፋሳት ወጥተው አጥፍተዋል። በመሬት ደግሞ መሬት ተከፍቶ ያዋጣቸዋሉ። እና ይሄ እንግዲህ አይነት ከላይ ከባለቤቱ በህብረት ለበደል ነው በደል ከመጣ ግብጽ ላይ እንደወረደው መቅሰፍት ምንድነው የሰው ልጅ የሚያድነው ትህትናና ንስሐ ነው። በቃ ሌላ ነገር የለም። መውደቅ፣ መንበርከክ፣ አምላኩን መማፀን ነው። ሶስተኛው ግን ምድር ራሷን ታድሳለች ነው። ወትሄድስ ገጻ ለምድር ይላል ዳዊት። የምድርን ፊት ታድሳለህ። ለምሳሌ ርዕደ ምድሮች ብዙ ነገሮችን ይፈጥራሉ። ሸለቆ ይፈጥራሉ። አዲስ መልክዓ ምድር ይፈጠራል። አዲስ ተራራ ይፈጠራል። አዲስ ሐይቅ ይፈጠራል። አዲስ ባህር፣ ብዙ ነገሮች ይፈጥራሉ። Even መሬት ስትተነፍስ ራሷን ታረጋጋለች። ለምሳሌ እኛ ሆዳችን በልተን ቅፍትት ካለን እንዴት እንደምንጨነቅ እናውቃለን። የግዴታ የሆነ የሚያገሳ ነገር ስንጠጣ exactly ይወጣል። በግሳት ቀለል ይላል በሚወጡት ነገሮች። እና መሬት የራሷን ሚዛኗን ለመጠበቅ በራሷ ጊዜ ይህን ነገር ታደርጋለች። ያ ማለት ግዴታ ነው። ለምድር መተንፈስ መቻል አለባት። አዲስ ስርዓት ይሆናል። ለምሳሌ ዛፍን ስትቆርጩ ምን ይሆናል? አዲስ እንትን ያፈራል ማለት ነው አይደለ? ሴል ከቆሰለ በኋላ እንደገና ራሱን ይጠግናል። ለምሳሌ ኮቪድ በመጣ ጊዜ ሰው ቤቱ ተከተተ። የመሬት ስነ ምህዳር ተስተካከለ። ኮቪዱ ቤት መከተቱ መጥፎ ነው። ነገር ግን የኬሚካል ጭስ ቀነሰ አይደለ? አይተን የማናቃቸው የወፍ አይነቶች መጡ። Even የተለያዩ የዱር እንስሳት አራዊት በዙ፣ በአደን የሚጠፉት፣ የአሳ ምርት ጨመረ። አንድ ነገር አንድ ነገር ይዞ ይመጣል ማለት ነው። ስለዚህ መሰንጠቁ ሰዎች ግን ይሄ ነገር ቢመጣ ምን እናድርግ? እግዚአብሔር እኮ ጭንቅላት ሰጥቷቸዋል አይደለ? ዓይን ሰጥቷቸዋል፣ ጆሮ፣ እጅ፣ እግር፣ ይልቁኑ እውቀት ሰጥቷቸዋል። ሰው እንደዚህ አይነት ሲመጣ በምን እንከላከል የሚለው የሰው ሀሳብ ነው። ለምሳሌ ጃፓን፣ ሌሎችም እንደዚህ earthquake የሚያጠቃቸው ሀገራት ለምሳሌ ህንጻቸው እንደዚህ flexible የሆነ አይደለ? እንደዚህ እያደረጉ ድልድዩም እንደዚህ እንደዚህ እያደረገ ይሄ ሰው የራሱን ግዴታ መወጣት አለበት። ስለዚህ በሶስት መልኩ ነው ማየው እኔ። አንደኛ ተፈጥሮን በበደልናት ቁጥር፣ ስነ ምህዳሯን ባጠፋን ቁጥር መልሳ አጸፌታ እርምጃ ትወስዳለች። ያ በራሳችን ያመጣነው ጉዳይ ነው አይደል እንዴ? ለምሳሌ ጥሩ ያልሆነ ድልድይ ብትሰሪ ድልድዩ ተሰብሮ ሰው እንደሚያልቅ ማለት ነው። ጥሩ ያልሆነ ነገር ጥሩ ያልሆነ ነገርን ይከፍላል ማለት ነው። ሁለተኛው በመጽሐፍ ቅዱስ ላይ ብዙ የምድር መንቀጥቀጦች እንደ ቁጣ ተደርገው የታዩ አሉ። ያ ከሆነ ደግሞ ንስሐ መግባት ነው የሚያድነው። ሶስተኛው ግን መሬት ራሷን ገጿን ታድሳለች። በቃ ለመሬት አልሚ የሆኑ በጣም ብዙ ንጥረ ነገራት ከመሬት ውስጥ ይወጣሉ፣ በእሳተ ገሞራ አማካይነት ማለት ነው። Even ራሱ ብዙ አይነት ነዳጅ ሊኖር ይችላል። Something ራሱ አንዳንድ revealed የሆነ እና ያ ራሱ እዛ ቦታ ላይ መከሰቱ ሰዎች እንዲያስቡ ያደርጋቸዋል። እዛ ቦታ ላይ ምን ነገር አለ ማለት ነው። Something የከበሩ ድንጋዮች ሊኖሩ ይችላሉ፣ ነዳጅ ሊኖር ይችላል፣ something ሊኖር ይችላል። ስለዚህ ብዙ ነገሮች ናቸው ማለት ነው። ስለዚህ ሰዎች አንድ ነገር ብቻ አይተው እንዳይወስኑ 360 ዲግሪ ወስነው ከመሬት ጋር ያላቸውን ደግሞ ትስስርም አጠናክረው ቢኖሩ፣ ምክንያቱም እግዚአብሔር ሰውን ከምድር አፈር አበጀው ይላል። ስለዚህ even የሚገርምሽ ከሰው ልጆች ይልቅ ከመሬት ጋር ትስስር ያላቸው ውሻ በዩ ሌሎችም እንስሳት ስለ ርዕደ ምድር የተሻለ sense ያደርጉታል ከኛ በበለጠ ማለት ነው። ሊመጣ ሲል የመጮህ ነገር የመሸሽ ነገር ቢያንስ አላቸው፣ በደመ ነፍስ animal soul አላቸው። ሰው ደግሞ ከምድር ጋር ያለው relation ን አጥቷል። እንደ ድሮ በባዶ እግሩ አይሄድም፣ ከተፈጥሮ ጋር አይውልም። ስለዚህ ስክነት የሌለው አይነት ሆኗል እና more ከዚህ አንጻር ቢታይ መልካም ነው እላለሁ።